ከአሰልጣኝ አስራት ኃይሌ ጋር የተደረገውን የመጀመሪያ ክፍል ቃለ ምልልስ ተከታትለን ተመልሰን መጥተናል። ቀጣዩንና የመጨረሻውን ክፍል ሳምንት ይዘን እንመለሳለን። በመቀጠል አሁን የት ነው ያሉት በሚለው ፕሮግራማችን አብዱልከሪም መሐመድ ወይም ምርምርን በጋሻው አየለ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።
አብዱልከሪም ሀሰን በሚለው ይታረምልን ትላለህ።
የአባቱን ስም ነጠቀው።
የምንጊዜም አጋራችንን ሁሉ ስፖርትን እናመሰግናለን በዚህ አጋጣሚ። እና አብዱልከሪም ሀሰን የት አካባቢ ነው የተወለድከው? የተወለድኩት ፓስተር አካባቢ ኳስ ሜዳ በሚባል ሰፈር ነው። እድገቴ ደግሞ አስኮ በሚባል ሰፈር ነው። በተወለድኩበት አካባቢ በጣም ድንቅ ችሎታ ያላቸው ልጆች የተፈጠሩበት ሰፈር ነው። የልጅነት የኳስ ህይወት እንደ ማንኛውም ኢትዮጵያዊ ሕፃን በሰፈር ውስጥና በትምህርት ቤት አሪፍ የልጅነት የኳስ ህይወት አሳልፌያለሁ። አካባቢ ላይ ካሉ ልጆች ጋር ጥሩ ጊዜ ነበረኝ። በልጅነት የሰፈር ጨዋታ ላይ ምን ትዝታ አለ? በልጅነት ትዝ የሚለኝ እየሄድን የምንጫወተው ክረምት ጨዋታና በክረምት በመጣ ጊዜ የሚዘጋጀው የዋንጫ ውድድር የነበረው አልሸነፍ ባይነት፣ እንዲሁም በዛ ውድድር ላይ ጎልቶ ለመውጣትና ሮናልዲኖ የሚያደርገውን ነገር እኛ ለማድረግ የምንጥርበት ጊዜ ትዝ ይለኛል። የክለብ አገባብ ምን ይመስላል? በአንድ ወቅት ተጀምሮ የነበረ የነገ ተስፋ የሚባል የስፖርት ፕሮግራም ነበረ። ያንን ፕሮግራም በወቅቱ ያቀረበችው ጋዜጠኛ ሂሩት ገብረ አምላክ ነበረች። እዚህ ፕሮግራም ላይ በመቅረብ ክለብ የመግባት እድሉን አገኘው። በአሰልጣኝ አስራት ኃይሌ፣ የዛሬው እንግዳችን ማለት ነው፣ በሚሰለጥነው መከላከያ ለተስፋ ቡድን ተመለመልኩ እና ለ B ቡድን ለመግባት በር ከፈተልኝ። ከዛ በፋሲል ተካልኝ በሚሰለጥነው ቅዱስ ጊዮርጊስ B ቡድን አመራው። ከዛ የዋናው ቡድን አሰልጣኝ በሆነው ሚቾ አማካኝነት ወደ ዋናው ቡድን ልገባ ችያለሁ። በወቅቱ የማደርገው እንቅስቃሴ አሰልጣኝ ሚቾን መሳብ ስለቻለ ነው ዋና ቡድን ቶሎ ልገባ የቻልኩት። ለስንት ክለቦች ተጫውተካል? አገራችን ላይ ትልቅ ከሚባሉት በአራቱ ክለቦች ተጫውቻለሁ። እነሱም ቅዱስ ጊዮርጊስ፣ መብራት ኃይል፣ ኢትዮጵያ ንግድ ባንክና ኢትዮጵያ ቡና ተጫውቻለሁ። ለስንት ዓመት ተጫወት? በፕሪሚየር ሊጉ ላይ በአጠቃላይ ለ9 ዓመት ተጫውቻለሁ። ምን ነው በጊዜ አቆምክ? በጊዜ ከኳሱ የተለየሁበት ምክንያት አሁን ያለው የኳስ መንገድ ወይም system ኡ እጅግ በጣም መልካም ባልሆነ መንገድ መምጣቱ እንዲሁም በአንዳንድ ባልተለመደ ብልሹ በሆኑ system ነው በጊዜ ከምወደው ኳስ የተለየሁት። ቅጽል ስም አለ፣ ማን ነው ያወጣል? ያወጣልኝ አዳነ ግርማ ነው። አወጣጡ እንዴት መሰለ? ሲበዛ እኔ የሮናልዲኖ አድናቂ ነኝ ከሕፃንነቴ ጀምሮ። እሱ የሚያደርገውን ነገር እኔ ሜዳ ላይ ለማድረግ በጣም እጥራለሁ። ይህንን በመመልከት ነው አዳነ ምርምር ያለኝ። እኔም ግን ሞክሬ ያቃተኝ የለም። በተለይ ሮናልዲኖ የሚሰራው ማንም ተጫዋች የተለየ ነገር ሲያደርግ በማይበት ጊዜ እሱ ያደረገውን ማድረግ በጣም ያስደስተኛል። ለዛ ነው ምርምር ያለኝ አዳነ። ለወጣት ቡድን የመመረጥ እድል ነበረ። በተደጋጋሚ የመመረጥ እድሉን አግኝቻለሁ። በታዳጊ ብሔራዊ ቡድን ጭምር። የነበረ ስሜት በጣም እጠብቀው ስለነበረ መመረጥ አለብኝ ብዬም ስለማስብ በጣም ነው ደስ ያለኝ። እጅግ በጣም በጣም ማንም ኢትዮጵያዊ ለሀገሩ እንዲያገለግል ሲጠራ ትልቅ ክብርና ኩራት ይሰማዋል። ካገባከው ጎል የማትረሳው? ንግድ ባንክና ቅዱስ ጊዮርጊስ እያለው አዳማ ላይ ያገባኋቸው ጎሎችን አልረሳቸውም። ከማን አጠገብ መጫወት ያስደስትካል? በጣም ብዙ ናቸው። አንድ ሰው ብቻ መጥራት በጣም ከባድ ነው። ከሲኒየሮቹም ከወጣቶቹም ጋር ተጫውቻለሁ። ከአብዛኞቹ ጋር ከተጫወትኳቸው ጋር ብጫወት በጣም ደስ ይለኛል። እንደ ሞዴል የምትወስደው ተጫዋች አለ? ከልጅነት ጀምሮ የምወደውና የማደንቀው ሮናልዲኖ ሞዴሌ ነው። ከገባባችሁ ጎል የማትረሳው? ባንክ እያለው 1-0 እየመራን ባለቀ ሰዓት ማለትም በ95ኛው ደቂቃ ላይ ገብቶብን ነጥብ የጣልንበትን አልረሳውም። ደግሞ እኮ ጎሉን እንዴት እንደሚያምር ብታየው፣ እንዴት ወደኋላ ሄጄ ልየው። አሁን የት ትገኛለህ? አሁን ኦል ኢትዮጵያ አካዳሚ በማቋቋም ልጆችን በማሰራት ላይ እገኛለሁ። የት ነው የምትሰራው? አበበ ቢቂላ ስታዲየም ላይ በተለያየ የእድሜ ክልል እየሰራው ነው የምገኘው። ኦል ኢትዮጵያ አካዳሚ ከስንት ዓመት ጀምሮ ነው የምታሰለጥኑት? ከ6 ዓመት እስከ 16 ዓመት ለመስራት አቅዶ የተነሳ ትልቅ አካዳሚ ነው። እድሜያቸውን በሚመጥን መልኩ ኳሶችንና አሰለጣጠናችን የተለያየ ነው። የእነዚህ ልጆች መጨረሻ ምንድን ነው? ከፕሮጀክት የሚወጡ የተሻሉ ልጆችም በተለያዩ ክለቦችና ከሀገር ውጭም የመታየት እድል እንዲኖራቸው ከፍተኛ ጥረት የምናደርገው ከፈጣሪ ጋር ነው፣ እያደረግን ነው። እዚህ ፕሮጀክት ላይ የምትጋብዟቸው ተጫዋቾች አሉ? ለልጆቹ አርአያ ይሆናሉ የምንላቸውን ሊጉ ላይ ጥሩ ችሎታ ያላቸውን በተወሰነ ጊዜ እንጋብዛለን።
እንጋብዛለን። የአመቱ ኮከብ ግብ አግቢ ያለፈው አመት አቡበከር ናስርን ጋብዘነው፣ እዚህ ፎቶም ልኮልኛል፣ ጋብዘነው ነበር። እሱም ለታዳጊዎቹ ባስተላለፈው መልእክት እናንተ እድለኞች ናችሁ፣ ከበረታችሁ ከእኔ የተሻለ ደረጃ ትደርሳላችሁ በማለት ታዳጊዎችን አበረታቶልናል። ወደፊትም እንደ ሮናልዲኖ ሳይሆን ብዙ ትልቅ አቅም ያላቸውን ኢትዮጵያዊ ኳስ ተጫዋቾች ስላሉ እነሱን ሞዴል እንዲያደርጉ ስለምንፈልግ በተለያየ ጊዜ ለመጋበዝ ሀሳብ አለን። ያንተን ምርጥ 11 ንገረኝ። በረኛ ኤደርሰን፣ ተከላካይ ዳኒ አልቪስ፣ ራሞስ፣ ማልዲኒ፣ ጆርዲ አልባ፣ መሀል ላይ ኢኔስታ፣ ዣቪ፣ ዚዳን፣ ሮናልዶ፣ ሉዊስ ናዛሪዮ ዴሊማና ሮናልዲኖ፣ ሜሲን ከፊት። እኔ እኮ ያልኩ ከሀገር ውስጥ ነው ስለው ማንን ጠርቼ ማንን ልተው ትፈልጋለህ? አታጣላኝ። አግብተካል? አዎ አግብቻለሁ። ባለቤቴም ሰሚራ ዲኖ ትባላለች። ልጄም ኡመር አብዱልከሪም ይባላል። በመጨረሻ ማስተላለፍ የምትፈልገው ነገር ካለ? ኦል ኢትዮጵያ አካዳሚ በጣም ትልቅ ራዕይ ነው ያለው። ይህን አካዳሚ በካሊድ መሐመድና በእኔ ስር ነው ያለው። በዚያ አካዳሚ በጣም ብዙ ተስፋ ያላቸው ታዳጊዎች እየሰራን እንገኛለን። ስለዚህ ማንኛውም ኳስ ወዳድ ይህንን አዲስ የተቋቋመ አካዳሚ በገንዘብም በሀሳብም በቁሳቁስም ሊያግዙት ያስፈልጋል እላለሁ። በተረፈ የአርትስ ስፖርት አዘጋጆችም በጣም አመሰግናለሁ። ይቅርታ፣ የኢትዮጵያ እግር ኳስ ፌዴሬሽን አካዳሚውን በመጎብኘት ድጋፍ ቢያደርግልን ደግሞ በጣም ደስ ይለናል። አመሰግናለሁ ብሏል። ይኸው ነው ምርምር።
All ኢትዮጵያን አካዳሚ ስንት ያዘልክ? ስንት ያዘልክ? ፈርቅ ኦል ኢትዮጵያ።
የምን አካዳሚ? ኦል ኢትዮጵያ አካዳሚ።
ማስታወቂያ ስለሆነ።
የነፈቀደ ትጋም እኮ አለ። የእነሱን ረሳው እንዴ? አንተ ደግሞ።
ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመጨረሻም በዶክመንተሪ ዝግጅታችን ቶቲን ፋሲል ረዲ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።